አብይ ኦሮሞን እንዲጠላ ያደረገ የመጀመሪያው ባለስልጣን እኔ ለኦሮሞ አጎት ነኝ፣ ለጉራጌ አጎት ነኝ፣ ለትግሬዎች አጎት ነኝ። Okay፣ የመጀመሪያ ኦሮሞ ያን ያህል ባህልና የዋህነት ያለውን ህዝብ ያስጠላ እሱ ነው። ዛሬ ምን ማለት ነው? 100,000 90,000 ኦሮሞዎችን ሰብስቦ አማራ እንትን ማድረግ ምን ማለት ነው? ሂዱና ውጓቸው። አብይ የምትሳሳተውን ነገር ልንገር። በመጀመሪያ ደረጃ ወደዛ አካባቢ ላይ የምትልካቸው በአውቶቡስ በሙሉ እጃቸውን ይሰጣሉ። አብዛኞቹ እጃቸውን ይሰጣሉ። 80-90% እርግጠኛ ነኝ። እጃቸውን የሚሰጡ እንጂ የሚዋጉ አንደኛ ለጋ ልጆች ናቸው። ለምን ብለው ነው የሚሞቱ? ለአንተ ለስልጣንህ እንዴት አድርገው ነው ሊሞቱ የሚችሉት? ኦሮሞ ይህን ያህል ሞኝ ነው እንዴ? አማራ ደግሞ ኦሮሞን እንዲጠላ የምታደርግበት በቅርቡ የማስታወቂያ ሚኒስቴር ምናምን ምናምን የ information ሰዎች ስብሰባ አደረጉ እና ያ ደብተራም ተገኝቶ ነበር እና ከንግግራቸው ዳንኤል ክብረት፣ ዳንኤል ውርደት ተገኝቶ ነበር እና የጠላት ንግግር ምናምን የጥላቻ ምናምን የመጀመሪያ ጥላቻ የሚያደርገው አብይ የመጀመሪያ ጥላቻ እነ ዳንኤል ክብረት እነሱን ያልተቆጣጠረ እንዴት ይደረጋል? Even እነመለስ እንኳ በመለስ የወጣ ወጪዎቹ እንኳ ብታይ የአብይን ያህል ገንዘብ አልወጣም። ለአውሮፕላን በለው፣ ለተለያዩ ነገሮች በለው፣ ለጉቦ በለው። Okay፣ ይሄ አመት በዓል ሲመጣ ምልህ ከኪሱ እንዳወጣ ሁሉ ድሃን okay የመመገብ ምን የማድረግ ሁኔታ ድኩማን ለማኝ እንዲኖር ብቻ እኮ ነው። ጠንክረው ሰርተው እንዲኖሩ እኮ ሰዎች አልተፈለገም። ገብቶሃል? ይሄንን ነው። ስለዚህ ማድረግ ያለብን ምንድን ነው? በዚህ ሳምንቶች ውስጥ ሁለት ነገሮች ተነድፈዋል። አንደኛ የጦርነት ጉዳይ ነው። Okay፣ ከኦሮሞ አካባቢ ላይ 90,000 100,000 ሰዎችን ወደ አማራ ክልል የማስገባት ነው። ከነ አውቶቡሱ ይያዝለታል። ሁለተኛው ደግሞ ይሄ ምክክር የሚባለው ነው። በጣም አሳፋሪ የሆነ ነው። ይሄ ፕሮፌሰር ማነው ስሙ የሚባለው አንደኛ የእብዶች ሐኪም መሰረቱ social science የለውም፣ እውቀቱም የለውም፣ የፖለቲካ እንትኖች የሉትም። ገብቶሃል? ስለዚህ ከማን ጋር ነው የመጀመሪያ ደረጃ ምክክር እንዲመጣ ከተፈለገ አንድ በአማራ ክልል ያለውን የአብይ ጦር መውጣት አለበት። ሁለት የታሰሩት እስረኞች በሙሉ መፈታት አለባቸው። ሶስት በአማራ አካባቢ ላይ የወደሙት፣ የተገደሉት፣ የተዘረፉት okay ካሳ መከፈል አለበት። እነዚህን ቢያንስ ሶስት minimum የሆኑ ነገሮች ሳያደርግ ምክክር የሚባል ነገር የለም። ምክክር ምልህ አዲስ አበባ ላይ ተቀምጠህ በስልክ ደውለህ ምን አድርገህ የምታደርግ አሜሪካንም ሀገር እኮ ልከዋል አይደለም እንዴ? ግን አንድ ደስ የሚለኝ ነገር ምንድነው መሰለህ፣ አሁን ያሉትን ጳጳሶች ተቃዋሚ ናቸው የሚለውን በመኪና ሊገጫቸው ይችላል፣ ምን ሊያደርጋቸው፣ በመርዝ ሊገላቸው ይችላል። ተደርጓል። ይህም ነገር አንድ የጎንደር በጣም ግሩም የሆኑ ጳጳስ የዛሬ 1 ዓመት 2 ዓመት ተገለዋል። በጣም ብዙ ብዙ ተንኮሎች ይሰራሉ በዛ አካባቢ ላይ ማለት ነው። ግን ኦርቶዶክስ ምዕመናንን ያሸንፋል ማለት አይደለም። ዛሬም ቢሆን ሲኖዶስ አለ ማለት አይደለም። ነገራችን ላይ ትግሬ ሲኖዶስ ይሄዳል፣ ኦሮሞ ሲኖዶስ እንትን የሚባል ነገር አለ። አየህ ኢትዮጵያ ኦርቶዶክስ በጣም አንዳንድ አሰራሮቹ ቢተቹም ለኢትዮጵያ ያደረገችው የኢትዮጵያ መስራች ናት። ጣሊያንም ሲመጣ ምልህ ኦርቶዶክስ ላይ ነው። እንዳውም ከፋፈላቸው ገባ። የቄሳር መልእክተኛ የሚባሉ ጋር ፈለሰፉ ቄሶቹ ነበሩ። እንዲህ አይነት ሁኔታ አለ። አሁንም የቄሳር መልእክተኞች ናቸው። አብይ የፈለገውን ቢያገላብጠው ግን የኢትዮጵያን ኦርቶዶክስ ቀኖናዊነቱን ያጠፋዋል ማለት አይደለም። የፍጹም በፍጹም ሊያጠፋው የሚችልበት ሁኔታዎች አይደሉም። ምክንያቱም ከዚህ
ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ እንደወትሮ ሁሉ ዛሬም በወቅታዊ ጉዳይ እንድንወያይ አንጋፋው ጋዜጠኛ ዜናነህ መኮንን ካለበት ኢየሩሳሌም ጋብዘነዋል። የሀገራችን ወቅታዊ ሁኔታ እንግዲህ በተለይ በአማራ ሕዝብ ላይ የአብይ አህመድ አገዛዝ የከፈተውን ጦርነት እስከ ግንቦት 30 ድረስ በበላይነት አጠናቅቃለሁ በሚል በሰላማዊ ሰዎች ላይ ጭፍጨፋ እየፈጸመ በአየርም በምድርም እንግዲህ በርካታ ኃይል እያስገባ ያለበት እንቅስቃሴ አለ። በየግንባሩ ደግሞ ፋኖ ህዝቡ ራሱን ለመከላከል የሚያደርጋቸው እንቅስቃሴዎች አሉ። ትላንት የተለያዩ የፋኖ አደረጃጀቶች የአማራ ፋኖ ሸዋ ዕዝን ጨምሮ ክተት አውጀዋል። የአማራ ህዝብ ሊያጠፋ የመጣውን ጠላት ተከላከል የሚል ጥሪ እስከ ማቅረብ ደርሰዋል። በአዲስ አበባ ያለው አገዛዝ በምክክር ስም የሚያደርጋቸው እንቅስቃሴዎች፣ ሲኖዶሱ አካባቢ ያሉ ጫናዎችና ሌሎችንም ወቅታዊ ጉዳዮች አንስተን እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን ዜናነህ፣ እንደምንሰነበት? ጤና እንዴት ነው? እንኳን በድጋሚ ተገናኘን።
ሰላም ሰላም። አዎ ያው ባለበት ነው፣ ባለበት ነው። እግዚአብሔር ይመስገን። ተስፋ ማድረግ ነው ትልቁ፣ ተስፋ ማድረግ ነው እንጂ።
ከልብ አመሰግናለሁ። ከልብ አመሰግናለሁ። የአንተ የተስፋ ብርታት በጣም ሁሉንም ሰው ያበረታልና በዚህ ሁኔታ ውስጥ ሆነህ አምላክህን እያመሰገንክ እግዚአብሔር ይመስገን የምትለው ብዙዎች እንደው ሲደውልንም አንዳንዴ ሊያገኙም ሲሞክሩ እንዲህ አይነት ጥያቄ ያነሳሉና እንግዲህ ወደፊት በሱ ጉዳይ ላይ በስፋት መነጋገር ያለብን ይመስለኛል። እግዚአብሔር ጨርሶ ይማርህ።
አሜን አሜን። አዎ ትልቁ ተስፋ ነው። ምልክ የሰው ልጅ በሶስት ነገሮች ውስጥ ነው ያለው፣ በ past tense ባለፈ እና present አሁን እና future ላይ። ሶስቱንም ምልክ ከእግዚአብሔር ጋር በምትሆንበት ጊዜ ነው። ፈረንሳዮች አንድ የሚሉት ነገር አለ፣ እግዚአብሔር ባይኖር እግዚአብሔርን ፍጠረው ይላሉ። እኛ እንኳ እግዚአብሔር መኖሩን እናምናለን። ስለዚህ ይረዳናል። ስንኖርም ለሱ ነው፣ ብንሄድም ወደ እሱ ነው ብዬ ነው የማምነው። ብዙ ከባድ ነገር አለ። አንዳንዴ ህመም እግዚአብሔር መኖሩን ምልክት ነው፣ የጤነኝነት ምልክት ነው የምልበት ሁኔታ አለ። በህመም ውስጥ ነው የምንኖር። እንኳን እኛ ነቢያቶችም እንደ ልብ ያለውን የንጉስ ዳዊት ዘሮችም ሁሉ ተሰቃይተዋል እና ተስፋ ያስፈልገናል። ባለንበት ሁኔታ ደግሞ አሁን ትልቁ ተስፋችን ነው። በኢትዮጵያም ውስጥ ያለው የተወለድንበት አሁን ያለሁበትም ሀገር ቢሆን በጦርነት ላይ ነው። ወደፊትም ጦርነት የሚላቀቅ ነገሮች ያለ አይደሉም። ስለዚህ በተስፋ ላይ እግዚአብሔርን ተስፋ ማድረግ እናሸንፋለን። ያ ተስፋችን ደግሞ እግዚአብሔርን የማይወዱ ሰዎች በእኛ ላይ ጭካኔ እያደረጉ ስለሆነ ከተስፋችን ጋር የታሰርንበት ሰንሰለት ይበጣጠሳል ብዬ አምናለሁ። እመኑ።
ከልብ አመሰግናለሁ ዜናነህ። እንግዲህ ወቅቱን ሁኔታ የምታየው ነው። በየጊዜው እንግዲህ የተለያዩ ወታደራዊ እቅዶች፣ የተለያዩ ፉከራዎች አሉ። የጥላቻ ቅስቀሳዎች መረን እየለቀቁ የሄዱበት አለ። በአንድ በኩል አዲስ አበባ ላይ መገናኛ ብዙኃን ጥላቻ ያራግቡ ይባላል። የሀገሪቱ ቁንጮ የሆነበትን እንግዲህ አማራ ጭምር አዝሎ ስልጣን ላይ ያወጣው አብይ አህመድ ወለጋ ላይ ምን አይነት ቅስቀሳ ሲያደርግ እንደነበር፣ ሰሞኑን እነ ሽመልስ አብዲሳ አማራን ለማጥፋት ከ1 ሚሊዮን በላይ ቀሬና ቄሮ እናዘምታለን እስከ ማለት የደረሱበትና ባለፉት ወራት ሲቀሰቅሱ የነበረውን ይሄንኑ ጥላቻ መሰረት አድርገው በተለያየ ደረጃ በመዋቅራቸው ሲያራግቡ የነበረውን ነገር በአደባባይ እየነገሩን ያለበት ሂደት አለና ከዚህ ወቅት አኳያ አማራ ላይ ከ90,000 በላይ ሰራዊት በተለያዩ አቅጣጫዎች እንግዲህ የክልል ሚሊሻ፣ የክልል ፖሊስ፣ የክልል ልዩ ኃይል የሚባል በኦሮሚያ ውስጥ በከፍተኛ ደረጃ የመለመሏቸው አሰለጠናቸው ያሏቸውን ማህበራዊ ሚዲያ ላይ ጭምር አማራ መጣንልህ እያሉ የጥላቻ ቅስቀሳ የሚያደርጉትን ሁሉ አሰልፈው የሚገኝበት ወቅት ነውና ሁኔታዎች እንዴት ነው የገመገምካቸው ያለው?
አንድ ደስ የሚለው ነገር ምን መሰለህ? አማራ አንገቱን ሰብረነዋል፣ የኢትዮጵያን ኦርቶዶክስ አከርካሪቱን ምልህ ደብድበነዋል ምናምን የሚሉት ነገር ነበር ከ TPLF ጀምሮ ማለት ነው፣ የአቦይ ስብሃት ጀምሮ፣ ይሄኛው ደግሞ አቦይ ስብሃት ተረካቢ ነው ማለት ነው። ግን የሚገርመው ነገር ለ8 ወራት ለ9 ወራት ምልህ እንግዲህ የሚቀጥለው ደግሞ 3 ዓመት ይሁን 1 ዓመት ይሁን 5 ዓመት አይታወቅም። አማራ በዚህ ሁኔታ ላይ ሊቀጥል እንደሚችል እንኳ የመገመታቸው ሁኔታ የላቸውም ማለት ነው። እነዚህ ሰዎች ሂትለር የሚፎክር ነበር ብዙዎቹ እና ኢትዮጵያን እንደ ፖልፖት አድርገዋታል። ገባ ብዙ ከተለያዩ ብሔር ብሔረሰቦች በኢትዮጵያዊነታቸው በሰውነታቸው የሚያምኑትን ሰዎች ሁሉ ጨፍጭፈዋቸዋል። ወለጋ ላይ እምልህ የተናገራቸው ነገር እና በበነጋው 90,000 እንደውም 1 ሚሊዮን እናሰፍራለን የሚል ሁኔታ ነው። አማራ እምልህ እንደዚህ አይነት ነገር የሚፈራ አይደለም። ይልቅስ አሁን ምርኮኞቻችሁን በምትልኩበት ጊዜ ወታደሩን ሲታሰሩ ለስንቃቸውም ጨምራችሁ ላኩላቸው። ምክንያቱም ያን ሁሉ ምርኮኛ አማራ ሊቀልብ የሚችል ኃይል የለውም። በሌላ በኩል እያንዳንዱ የሚናገራቸው ተስፋ ከመቁረጥ ነው። ከፍተኛ ባለስልጣኖች እኮ በጊዜ ቤታቸው አይገቡም። አንድ ቦታ ተኝተው እንደሆነ ወደ ሌላ ቦታ ነው ሲሽከረከሩ የሚያድሩት። አዲስ አበባ በደንብ ሪፖርት እናገኛለን፣ ገብተዋል። ስለዚህ አማራውን ለመጨፍጨፍ አብይ ከዚህ ውጭ ሊሰራ ስለማይችል እያደረገው ያለበት ሁኔታ ነው። ይሄ የአምባገነኖች ትልቁ ባህሪ ነው። አንደኛ አብይ የተመረጠው ደጋግሜ እንደምለው በኦሮሞነቱ እንጂ ኢትዮጵያን ሊመራት አይደለም። የኦሮሞ ተወካይ ሆኖ ትልቁ አማራ ቤት ይሰራል ግን አይኖርበትም ብያለሁ። እድሜ ለነገዱ አንዳርጋቸው okay፣ እነገዱ ናቸው። ገባ ይሄ ብአዴን የሚባል በድን እሱን ለዚህ ደረጃ ላይ ያበቃው እነሱ ናቸው። አማራ መጀመሪያ ጥሩ ይሰራል ብሎ እኮ ተቀብሎታል አይደለም እንዴ? ለዚህ ሁሉ ለፋኖ መመስረት ለአማራ እንቅስቃሴዎች እንትን የማድረግ ሁኔታዎች ሁሉ የአብይ እጅ ነው። ዛሬ ከ TPLF ም ጋር እኮ ተግባብቶ ምልህ አማራን ለመጨፍጨፍ ምልህ እቅድ አለው። የእርዳታዎቹ የጦር መሳሪያ ግዢዎቹ ከቱርክ በለው ከኢራን እምልህ ያው አማራን ለመጨፍጨፍ የሚደረግ ሁኔታ ነው። ስለዚህ ያለው ሁኔታ ምንድን ነው? አብይ በሁለት ነገር ላይ የተጫወተ ነው ካርዱ። አንደኛ ጦርነት ለምፈልጋቸው ነገሮች አንድ ደረጃ ላይ ያደርሰኛል የሚል፣ ሁለተኛ ደግሞ ምክክር በሚል የማታለያ ዘዴዎች ናቸው። አንደኛውን ደረጃ በጦርነቱ ሊያሸንፍ እንደማይችል እያየን ነው። ይልቅ ምርኮኛህን ቀለቡን ጨምረህ ላክለት እያል ነው። ሁለተኛ ምክክር የሚለው የአማራን አንቂዎች እኮ አስሯቸዋል። መስከረም አበራን፣ ሌሎችም ሌሎችም ጋዜጠኞቹ ታስረዋል፣ የፖለቲካ ሰዎች ታስረዋል። ከማን ጋር ነው የሚመካከረው ነው? ምክክሩ ምን አይነት ምክክር ነው የምታደርገው? እኮ የአማራ ውክልና ውስጥ እንዴት ነው ነው? የአማራ ጥያቄ እኮ ራስን የማስተዳደር ነው፣ ራስን የመግዛት፣ ራስን ፍትህ ፍርድ ነው። አዲስ አበባ ላይ የራስን ሰዎች ሰብስበህ እምልህ ምክክር አድርግ ያለ የምትለው በራስ ላይ እየቀለድክ ያለበት ሁኔታ ነው። አንደኛ እምነት የለም። Leadership የሚባለውን ነገር እንኳ እምልህ ABC እምልህ የመጀመሪያ አቦጊዳ የ leadership እንኳ understand ያላደረገ ነው። አንደኛ የ communication ችግር አለበት አብይ ማለት ነው። በሌላ በኩል honest አይደለም፣ እምልህ ታማኝነት የለበትም። ከዚህ በላይ ደግሞ influential ም አይደለም። እምልህ በዱላ ነው፣ በገንዘብ ነው፣ በጦር መሳሪያ ነው። በእንደዚህ Machiavellian የሆነ ሰው ነው። አየህ፣ ይህንን ሁኔታ ላይ ያልተረዳ መሪ ኢትዮጵያን ይመራታል ማለት አይደለም። ያልተረዳው ደቡብ አፍሪካን በምልህ አፓርታይድ ብዙ ሞክሯል። African American ትግሎች ውስጥ ይህም ታይቷል፣ ግን አልተቻለም። ብዙ አምባገነኖች ይህንን ሞክረዋል። ምልህ እየተሳካ አይደለም። ደጋግሜ እንደምለው አማራ የሚቀርበት የታሰረበት ሰንሰለት ብቻ ነው። ይዋጋዋል፣ እስከ መጨረሻው ደረጃ ድረስ ይዋጋዋል። ሂድ ቤተክርስቲያኖችን የሚያቃጥል እሱ ነው። የተገነዙ ገዳማትን ሰዎች መነኩሴዎችን የሚገለው እሱ ነው። Okay፣ የአማራ እንስሳዎች ሁሉ የሚገደሉት በሱ ነው። ስለዚህ አብይ ኢትዮጵያ ሊመራ የሚችል አይደለም። የኦሮሞ ተመራጭ ነው። ስለዚህ የኦሮሞን ጉዳይ ሊይዝ ይችላል። በተረፈ ግን የአማራን አይደለም። ትግሬም አይቀበለው ገብተዋል። ከእነሱም ጋር እየተለማመጠ 40 ሚሊዮን 30 ሚሊዮን ምናምን ገንዘብ በጉቦ እየሰጣቸው ነው አይደለም አብረው ለመዝለቅ የተሞከረው። ስለዚህ አማራ የራሱ ቋንቋ አለው። አማራ የራሱ ሃይማኖቶች አሉት። እስልምና፣ ክርስትና አለው። አማራ የራሱ መሬቶች አሉት። Okay። ስለዚህ ለማንንም የሚለማመጥ አይደለም። አዲስ አበባን በፈጠራት እኮ አዲስ አበባ እንኳ መግባት አትችልም። በጣም የሚገርምህ ሞራል የሌለው መንግስት መሆኑን የምታየው አሁን እኮ እርዳታ ወደ ሚሊዮን ቢሊዮን አካባቢ ላይ ገንዘብ ለመሰብሰብ በስደተኛው ኢትዮጵያዊ ላይ አጀንዳ ተነድፏል። ገብቶሃል? ወደ ዩናይትድ ስቴትስ ምናምን። ይሄ ሞኝ የሆነ ህብረተሰብ እንደዛ የሚያደርግ ከሆነ ምንም ዋጋ የለውም። በመሰረቱ ግን አያገኝም። Okay፣ ለአዲስ አበባ ሽንት ቤት መስሪያ፣ ለአዲስ አበባ ምልክና ለኢትዮጵያ ህዝብ እርዳታ ለምናምን የተረዳ ሁሉ እኮ ለማን ነው ነው። ስለዚህ ኢትዮጵያ መንግስት አላት ወይ? የኢትዮጵያ ወታደር የሚባል ነገር የለም። Okay፣ የኢትዮጵያ መንግስት የሚባል ነገር የለም። Okay፣ የግለሰብ ነው። በጣም የሚገርመው ነገር በኢትዮጵያ መሪዎች ዘንድ የህዝብንና የመንግስትን ገንዘብ የዘረፈ አብይ ነው። Even እነመለስ እንኳ በመለስ የምልህ የወጣ ወጪዎቹ እንኳ ብታይ የአብይን ያህል ገንዘብ አልወጣም። ለአውሮፕላን በለው፣ ለተለያዩ ነገሮች በለው፣ ለጉቦ በለው። Okay፣ ይሄ አመት በዓል ሲመጣ ምልህ ከኪሱ እንዳወጣ ሁሉ ድሃን okay የመመገብ ምን የማድረግ ሁኔታ ድኩማን ለማኝ እንዲኖር ብቻ እኮ ነው። ጠንክረው ሰርቶ እንዲኖሩ እኮ ሰዎች አልተፈለገም። ገብቶሃል? ይሄንን ነው። ስለዚህ ማድረግ ያለብን ምንድን ነው? በዚህ ሳምንቶች ውስጥ ሁለት ነገሮች ተነድፈዋል። አንደኛ የጦርነት ጉዳይ ነው። Okay፣ ከኦሮሞ አካባቢ ላይ 90 ሺህ 100 ሺህ ሰዎችን ወደ አማራ ክልል የማስገባት ነው። ከነ አውቶቡሱ ይያዝለታል። የሁለተኛው ደግሞ ይሄ ምክክር የሚባለው ነው። በጣም አሳፋሪ የሆነ ነው። ይሄ ፕሮፌሰር ማነው ስሙ የሚባለው አንደኛ የእብዶች ሐኪም መሰረቱ social science እንትንም የለውም፣ እውቀቱም የለውም፣ የፖለቲካ እንትኖች የሉትም። ገብቶሃል? ስለዚህ ከማን ጋር ነው ነው የመጀመሪያ ደረጃ ምክክር እንዲመጣ ከተፈለገ አንድ በአማራ ክልል ያለውን የአብይ ጦር መውጣት አለበት። ሁለት የታሰሩት እስረኞች በሙሉ መፈታት አለባቸው። ሶስት በአማራ አካባቢ ላይ የወደሙት፣ የተገደሉት፣ የተዘረፉት okay ካሳ መከፈል አለበት። እነዚህን ቢያንስ ሶስት minimum የሆኑ ነገሮች ሳያደርግ ምክክር የሚባል ነገር የለም። ምክክር ምልህ አዲስ አበባ ላይ ተቀምጠህ በስልክ ደውለህ ምን አድርገህ የምታደርግ አሜሪካንም ሀገር እኮ ልከዋል አይደለም እንዴ? አምስት ሰው አልተገኘላቸውም እኮ ለምክክር ተብለው። እና እንዲህ እንዲህ አይነት ምልህ በጣም ቀልድ የሆነ ነገር አለ። የፈረንጅን ምልህ አእምሮ ለመያዝ ከሆነ በጣም ተታሏል። ፈረንጅ የማያውቀው ነገር የለም። በመጀመሪያ አውቀው ትተውት ነው እንጂ ያውቁታል፣ ሁሉን ነገር እንትን አድርገውታል። አማራ ደግሞ ነቅቷል። እሱ በሚያደርጋቸው ቅስቀሳዎች ማንኛውም አማራ ከኤርትራ ጋር ጦርነት አይፈጥርም፣ ከሶማሌም ጋር ጦርነት አይፈጥርም። ማንኛውም አማራ ከትግራይ ጋርም ጦርነት አያካሂድም። ትግራዮች ግን ወያኔ በተለይ አማራን ለመምታትና ለመደብደብ የሚነሱ ከሆነ አማራ አጸፋውን ከመመለስ ግን ወደኋላ አይመለስም። ግን ሆንም ብሎ ግን አማራ ትግራይ ላይ ጦርነት ግን አይከፍትም። ይህንን ግልጽ ማድረግ ያለብን። የአማራ ጠላቱ 4 ኪሎ ነው። Okay፣ የአማራ ጠላቱ 4 እንደዚህ ተንቆ ሊኖር የሚችል አይደለም። ይህንን ነው መታወቅ ያለበት።
ዛሬ ባንኩም ታንኩም really የመንግስት ካዝና እኮ ለግለሰብ ነው። አብይ እንደፈለገው እኮ ነው። ቢፈልግ እኮ የኦሮሞ ጀነራሎችን ማጥፋት ይችላል። በነገራችን ላይ ግን ዛሬ አንዱ ስንት ጊዜ ነው ልክ እንደ አማራ አካባቢ ላይ አምስት ጊዜ ነው፣ አራት አምስት ጊዜ ነው አይደለም ባለስልጣኖችን የቀያየረ። በጀነራሎችም አካባቢ እኮ በየጊዜው ምልህ የሚቀያየራቸው ምን የሚያደርጋቸው ተመልከት። ሌላው ሊሰሩ የሚችሉትን ሰዎች አሜሪካን አምባሳደር የነበረውን ተመልከት፣ እንዴት አድርጎ እንዲነሳ እንዳደረገው። Okay፣ የከፍተኛው ፍርድ ቤት ምናምን የነበረችው ወይዘሮ መዓዛን፣ okay፣ ሌሎችም በፍላጎታቸው እንዲለቅላቸው ይፈልጋል። ሌላው ቀርቶ የኢትዮጵያ ፕሬዝደንቷ ራሷ በፍላጎቷ እንድትለቅላቸው ይፈልጋሉ። ልንገርህ፣ ፍላጎታቸውን አለቅ ብላ ነው እንጂ እሷንም ከስልጣኗ ለማባረር የሚፈልጉበት ሁኔታ ነው። ስለዚህ ጠቅልለው መያዝ ነው የሚፈልጉ። ይሄ ከዚህ የበለጠ አፓርታይድነት ያለም አይመስለኝም። Okay፣ እንግሊዞች colony በሚያደርጉበት ጊዜ እኮ at least የሰለጠነ ሰው ነበረ። እንግሊዞች ደህና የተማረ ምን የሚያደርጉ ነበሩ። Okay፣ ጣሊያን እንኳ ኢትዮጵያን በወረረባት ጊዜ እንደዚህ አይነት ፋሽስታዊ ነገር አላደረገበትም። እውነቱን ለመናገር እኔ አሁን አድዋ ምናምን ብለን የምናከብር እንትኑን የምልህ ጣሊያን ወረረኝ ብዬ ከዚህ አንጻር የምልህ የማስብበት ነገሮች አይደለም። አዲስ አበባን መስርቷል፣ አስመራን መስርቷል፣ ጅማን መስርቷል፣ ጎንደርን መስርቷል፣ ሊባሊሞንን ብዙ ሀዲዶቹ ብዙ ብዙ ምልህ ስራዎችን አስተምሯል። በተለይ አሁን ኤርትራን በምትመለከትበት ጊዜ ማለት ነው። ወደ ጎንደር ስትሄድ የጎንደር ፒያሳ ምናምን የሚባለው የአዲስ አበባ ፒያሳ እኮ ጣሊያን ነው። እነዚህ ምንድን ነው እየሰሩ ያሉት ነው ጥያቄ። Okay፣ አዲስ አበባ ነው፣ okay፣ ጽዳት ያደርጋል ምናምን ጋሽ አበራ ምናምን የሚባል ጋሽ አበራ ሞገስ ምናምን የሚባል እኮ ጀምሮት ነበር አይደለም? Okay፣ ሰላሙ ነፃነቱ ይምጣስ።
ያው ጦርነት ዜና ምናልባት እንግዲህ ያው ጦርነቱን ለመደገፍ ስለሆነ በቀጥታ የእናት ሀገር ጥሪ እንደተባለው ከዚህ ቀደም አብይም አሁን ሁሉም ነገር ወደ ጦር ግንባር ስላለ ጽዱ ኢትዮጵያ፣ ጽዱ ከተማ ምን እያለ የሚያጭበረብረው አካውንቱ ቁጥጥር ውስጥ ያለው በኦሮሚያ ክልል ባለስልጣናትና በመከላከያ ባለስልጣናት የተባሉ የኦሮሞ ብሔር ተወላጆች በንግድ ባንክ ተከፍቶ የእነሱን ዓላማ ለማስፈጸም የእነሱን ጦርነት ለመደጎም ነው። በሌላ በኩል እንግዲህ አንድ ሁለት ሶስት ነገር ሰርተው ያዋጣችሁት ገንዘብ ይሄን ነው ለማለት ነው። አገራዊ ነው። የሚያሳዝነው ግን አማራ ክልል ያስቀመጧቸው የነሱ ምስለኔ የነሱ ታዛዥ ባንዳዎች ጭምር ይሄንን የጦርነት አጀንዳ አማራ ሕዝብ ላይ የተከፈተውን ጦርነት በገንዘብ ለመደገፍ የሚደረግ ጥረት ሁሉ እናስጀምራለን ብለው ወዲያ ወዲህ እያሉ ያለበት አለ። እንግዲህ እሱ ወደፊት በተግባር የሚታይ ነው። ኢትዮጵያ እየመከረች ነው የሚለው ቀልድ ቀደም ሲል አንስተዋልና በተለይ ለምዕራባውያን ደግሞ ይህንን ለማሳየት አዳራሽ ውስጥ ከተለያዩ ቦታ የመጡ ተወካዮች ለማለት የሚደረግ እንቅስቃሴ ነው። ኮሚሽኑ በጥድፊያ ነው የተቋቋመው። የኮሚሽን አባላት የተባሉት ግማሾቹ ከፍተኛ የአማራ ጥላቻ ያላቸው ትላንትና በነበረው ኢህአዴግ ውስጥ ምክር ቤት ውስጥ ስለ አማራ ምን ሲናገሩ እንደነበር እነ መሐመድ ድሪር እነ ዶክተር ዮናስ የሚባሉት የአብይ አህመድ የሰው ጽሁፍ ዘርፎ የዶክትሬት ማሟያ ጥናት ብሎ ሲያቀርብ ያንን አጽድቀው አብይ ዶክተር ነው በሚል high school ም በስርዓት ሳይጨርስ ኮሌጅ የገባበት፣ ኮሌጅ በስርዓት ሳይጨርስ ደግሞ ሁለተኛ ዲግሪ የያዘበት፣ ሁለተኛ ዲግሪ ላይ ጥያቄ የተነሳ ደግሞ የሰው ጥናት ዘርፎ ዶክተር የተባለበትን ነገር ያጸደቀ አስተማሪውን ሳይቀር ነው ኮሚሽነር አድርጎ እንዲሾም ያደረገውና እሱ በበላይነት በተቆጣጠረው ፓርላማ የተቋቋመው ኮሚሽን ገለልተኛ ለመሆኑን እንግዲህ የኦሮሞ ፖለቲከኞችም እየተናገሩ ነው። እስር ቤት ያሉት እነ መስከረም አበራን በግልጽ አሳይተዋል። ህወሓት ትላንት ከለንደን ኮንፈረንስ ጀምሮ እስከ ሽግግር መንግስት፣ ህገ መንግስት ማርቀቅና ሌሎችም ደረጃዎች የህወሓትን የበላይነት ያስቀጥልልኛል ያለውን ተግባር ሲፈጽም ነበርና ብልጽግናም የኦሮሞ ስልጣንን ለማስቀጠል የተቋቋመ ነው ብለው የተናገሩት እነ ሽመልስ አብዲሳ በተቆጣጠሩት ፓርላማ አሁን ደግሞ ይሄ ሀገራዊ ምክክር ኮሚሽን የሚባለው ምናልባት ለምዕራባውያን ይሄንን ሰርተናል ለማለት ካልሆነ በስተቀር በእርግጥ አብይ እንደሚለው ኢትዮጵያ እየመከረች ነው የሚለው በተግባር እየታየ ነውና በሌላ በኩል በጦርነት እናሸንፋለን የሚለው እንቅስቃሴን ተከትሎ በፋኖ በኩል ሊወሰዱ የሚገባቸው ጥንቃቄዎች አሉ ወይ?
ይኸውልህ ምንድን ነው መሰለህ፣ በመሰረቱ ኢትዮጵያ የምትባል አለች ወይ ነው ጥያቄው። ኢትዮጵያ እየመከረች ነው። Okay፣ ኢትዮጵያ ራሱ አለች ወይ ነው። ኢትዮጵያ አለች የምትለው እኮ መንግስት ሲኖር ነው። መከላከያው ምልህ የግል ነው። Okay፣ ኦሮሞማ ነው። የፋይናንስ ዘርፉን ተመልከተው። በአብዛኛው ባንኩን የዘረፉት እነማን ናቸው? ራሱ ባለስልጣኖች ናቸው የዘረፉት አይደለም እንዴ? ለምን በደርግ ጊዜው፣ ለምን በወያኔ ጊዜ፣ ለምን በኃይለ ስላሴ ጊዜ ባንክ አልተዘረፈም? እና እንደሚሉት ምልህ ዛሬ ሌላም ሀገርም ቢሆን ይዘረፋል ምናምን እንዲህ እንዲህ አይነት ቀልዶች የሉ።
ተወደደም ተጠላም የድሮዋ ኢትዮጵያ የለችም። ይህንን ነው መተማመን የሚያስፈልገው። ምንም expect አታደርግ። ለምሳሌ አማራው በዚህ ባንዲራ ኮከብ ባለው ባንዲራ የኢትዮጵያ ጦር ነው ብሎ አያምንም። ወያኔ አምጥቶ ራሱ ወያኔ እንኳ ጥሎታል፣ እውነቱን ለመናገር ማለት ነው። Okay፣ ብሔራዊ መዝሙር የለንም። ምን አይነት ብሔራዊ መዝሙር ነው ለምሳሌ ኢትዮጵያ በሙሉ ተሰብስቦ የሚዘምረው? አማራ ህገ መንግስቱን በሚመለከት ህገ መንግስቱ የአማራ አይደለም፣ የአውሬ ነው። በቃ አለቀ። Okay። ስለዚህ በህገ መንግስቱም የማትወከል፣ በባንዲራም የማትወከል፣ በመከላከያ የማትጠበቅ፣ okay፣ ዘረፋ የሚካሄድበት፣ አማራ እኮ በራሳችን መሬት ላይ እንኳ መኖር አልቻልንም። አማራ እኮ ከተሰደደ በኋላ ከወለጋም ከምናምን እኮ የአማራ ክልል እንኳ ለስደተኝነት እንኳ እንዳይሆን አድርገውታል። በመድፍ በታንክ በምን እኮ እየደበደበ ያለ ሁኔታ ነው። Really መሬት ላራሹ ብለን፣ ተማሪዎች እንቅስቃሴ ብለን፣ ሌላም ሌላም ነገር ብለን፣ of course ይህ ሁሉ ችግር የመጣው እንግዲህ የቀደመ እየተንከባለለ የመጣ ችግር መሆኑን አውቃለሁ። ለጠላት አሳልፎ የተሰጠበት ሁኔታዎች አሉ። አማራ ቤት ይሰራል ግን አይኖርበትም የምለውም ለዚህ ነው። ስለዚህ ያለው ምንድን ነው really ተስፋ የሚሰጥ ነው። በተለይ ፋኖ በዚህ 8 ወሮች ውስጥ አማራ አንገቱን ቀና እንዲያደርግ፣ እውነቱን ለመናገር ኢትዮጵያዊ ነኝ ብሎ ለኢትዮጵያዊነት የሚያምን እንኳ ራሱ አማራ ከሌለ ኢትዮጵያ አትኖርም። እርግጠኛነት መናገር እንችላለን ደፍረን። ዛሬ እኮ ሌላው ቀርቶ ለዲፕሎማሲ ለውጭ ገጽታ እነ አብይ የሚያስረዱትና የሚያሳዩት አጥተው የአማራ ጤፍ እንጀራና እኮ የአማራ ዶሮ ወጥ እኮ ነው የሚያሳዩት አይደለም። ምን አላቸው ከእነሱ ዲፕሎማሲ ይልቅ በየቤተ ክርስቲያኑ ያለው ባንዲራ ነው ኢትዮጵያን መኖሯን የሚያረጋግጠው የኛ ቤተ ክርስቲያን እነሱ አይደለም። Okay፣ ዛሬ ከኢትዮጵያ ይልቅ የቦብ ማርሌ ዘፈን የተደነቀ ነው። እስከዚህ ደረጃ ድረስ ነው። ሳይደግስ አጣላም ትላለች እናቴ። ባንዲራውን ሊጥሉት ምን ሊያደርጉት ቢፈልጉ እኮ ዛሬ ምልክ ራስታዎቹ የኢትዮጵያን የአፄ ኃይለ ሥላሴ ምናምን፣ አፄ ኃይለ ሥላሴ ለኢትዮጵያ ትልቅ ነገር ሰርተዋል። አንዳንድ ጉድለቶች ቢኖሩም ይሄ የውስጥ ጉዳያችን ነው። እሱን ተነጋግረን የምናደርጋቸው ሁኔታዎች ነው። አብይ ኦሮሞን እንዲጠላ ያደረገ የመጀመሪያው ባለስልጣን እኔ ለኦሮሞ አጎት ነኝ፣ ለጉራጌ አጎት ነኝ፣ ለትግሬዎች አጎት ነኝ። Okay፣ የመጀመሪያ ኦሮሞ ያን ያህል ባህልና የዋህነት ያለውን ህዝብ ያስጠላ እሱ ነው። ዛሬ ምን ማለት ነው? 100,000 90,000 ኦሮሞዎችን ሰብስቦ አማራ እንትን ማድረግ ምን ማለት ነው? ሂዱና ውጓቸው። አብይ የምትሳሳተውን ነገር ልንገር። በመጀመሪያ ደረጃ ወደዛ አካባቢ ላይ የምትልካቸው በአውቶቡስ በሙሉ እጃቸውን ይሰጣሉ። አብዛኞቹ እጃቸውን ይሰጣሉ። 80-90% እርግጠኛ ነኝ። እጃቸውን የሚሰጡ እንጂ የሚዋጉ አንደኛ ለጋ ልጆች ናቸው። ለምን ብለው ነው የሚሞቱ? ለአንተ ለስልጣንህ እንዴት አድርጎ ነው ሊሞቱ የሚችሉት? ኦሮሞ ይህን ያህል ሞኝ ነው እንዴ? አማራ ደግሞ ኦሮሞን እንዲጠላ የምታደርግበት በቅርቡ የማስታወቂያ ሚኒስቴር ምናምን ምናምን የ information ሰዎች ስብሰባ አደረጉ እና ያ ደብተራም ተገኝቶ ነበር እና ከንግግራቸው ዳንኤል ክብረት፣ ዳንኤል ውርደት ተገኝቶ ነበር እና የጠላት ንግግር ምናምን የጥላቻ ምናምን የመጀመሪያ ጥላቻ የሚያደርገው አብይ የመጀመሪያ ጥላቻ እነ ዳንኤል ክብረት እነሱን ያልተቆጣጠረ እንዴት ይደረጋል? አብይ ምንድን ነው ያለው? ኦሮሞን አዲስ አበባ ህዝብ ኦሮሞን ይጠላል። ይሄ በጃንሆይ ጊዜ ተወልጄ ተምሬ አድጌ በደርግ ጊዜ ስራ ያዝኩ በደርግ ጊዜ ያልተባለ okay፣ በሱ ጊዜ እንዴት ነው ሊሆን የሚችለው የአዲስ አበባ ህዝብ? አንዳንድ ጅሎች ደግሞ አሉ አዲስ አበባ ብልህ እያሉ እየዘፈኑ ከአፋር መጥቶ ከምናምን ከሀረር ሰንጋ በልተን ምናምን እንደዛም አይደለም። በመጀመሪያ ደረጃ አዲስ አበባ ህዝብ በጣም ደልቶት የሚኖር ህዝብም አይደለም። ተቸግሮ ነው ከክፍለ ሀገር ለስራ ለእንጀራ ብሎ ወደዛ የሚገባው። ይሄ በጣም የተወሰኑ ሰዎች ናቸው ከሀረር ሰንጋ እየመጣላቸው ምን የሚያደርጉት በጣም በጣም 0.001% ምናምን ቢሆን ዘፈኑም ማታለያ ይሁን። ስለዚህ እኔ በሚሊየንም የሚቆጠር ኦሮሞ ወደ አማራ ክልል ቢገባ okay እንደው ይዋጋልኛል ማለት አይደለም። እጁን ግን ይሰጥላል። ጥሩ የሆነ እስር ቤቶች ስሩላቸው። እነሱኑ አማራ አሰልጥኖ አብይ ላይ ጦርነት ያስነሳል። አማራው እሱ እንደፈለገው በቃ ኦሮሞ ጠላቴ ነው ብሎ እዛ ይዞ ምናምን ምናምን እንዲቧጨቀው አይደለም። No no no፣ ሞራል አለን፣ በጣም ሞራል አለን። አብይ እንደሚያደርገው አይደለም የምናደርገው። እነዚህ ምስኪኖች በደንብ ትምህርት ይሰጣቸዋል። Okay፣ በወንጀላቸው በደንብ ይነገራቸዋል። ነፍሰ ገዳዮቹ ግን አይማሩ። ነፍሰ ገዳዮችን ትክክለኛውን የሆነ ፍርድ ይሰጣቸዋል። መሳሪያቸውን ሂዱና አስረክቡ። ጥሩ፣ በጣም ይሄ ነው። ስለዚህ የሚያስፈራን አይደለም። አሁን የቀየሳት በጦርነት ሁለት ፕላኖች ናቸው እና የምክክር ምናምን ምክክር መጀመሪያ ምክክር አብይ የምታስብ ከሆነ እነ መስከረም አበራበታል። አማራ ሊወክሉ የሚችሉ እስር ቤት ናቸው ያሉት። ጋዜጠኞቹን በላቸው፣ የ social እንትኖቹ የማህበራዊ ጉዳይ ተከራካሪዎቹ።
እስር ቤት ውስጥ ምን እንደሚያደርግ፣ ምን እንትን መብታቸውን እንዴት እንዳሳጣቸው በደንብ እናውቃለን። በሌላ በኩል አሁንም የአብይ ትልቁ ስህተት በኦርቶዶክስ ላይ እጁን ጥሎ እንደው ለማተራመስ ሞክራለሁ ይማል። አሁን አቡነ ሉቃስ ውጭ ሀገር ነው ያሉት እና በእሳቸው ላይ እስር አንደኛ ትልቁ የሞራል እንትን የለህም። አንድ ጴንጤ በኦርቶዶክስ ላይ ሊፈርድ አይችልም። በመጀመሪያ ደረጃ ethics ኡም አይፈቅድለት። በሌላ በኩል አንተ ትናገራለህ፣ ሌላው ሲናገር ደግሞ ወንጀለኛ ይሆናል። ይሄ ሊሆን አይችልም። አቡነ ሉቃስን ለቀቅ አድርጓቸው። በመሰረቱ እውነታቸውን ነው የተናገሩት። ብዙ ሰው ደጋፊ ያላቸው።
እንደው ምናልባት ዜናን እግረ መንገድ ብናነሳው እንግዲህ በተለይ ሲኖዶሱ እጅና እግሩን የተያዘበት ሂደት አለ። ዋና ጸሐፊው ብፁዕ አቡነ ጴጥሮስ እንግዲህ ወደ ሀገር ሊገቡ ሲሉ ከቦሌ እንዲመለሱ የተደረገበት እንቅስቃሴ አለ። በሳቸው ምትክ ለመተካት ከፍተኛ ጫና የተደረገ ነው። የሲኖዶሱን ስብሰባ ተከትሎ ከዚህ ቀደም በሌለ ሁኔታ ከአንድ ሃይማኖት አባት የማይጠበቅ አብይ አህመድ በብሔር ኮታ እንዲሾሙ ብሎ ያቀረበውን ጥያቄ ተከትሎ ቤተክርስቲያኒቱ ሲኖዶሱ አስቀድሞ ያለውን መንፈሳዊ አሰራር በቤተክርስቲያኒቷ ሕግ መሰረት የሚያደርገውን ሹመት ወደ ጎን በማድረግ የአብይን አጀንዳ ተቀብሎ በብሔር ተዋጽኦ ከተሾሙት መካከል እንግዲህ ብፁዕ አቡነ ገብርኤል የሚባሉት የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ሰሞኑን የሲኖዶሱ ስብሰባ ላይ በአጀንዳ ላይ ንግግር በሚደረግበት ወቅት ያደረጉትን ንግግር እኛም ከውስጥ መረጃ ደርሶን ለማቅረብ ሞክረናል። ቤተክርስቲያኒቷን የሚያዋርድ በተለይ የአዲስ አበባ ሀገረ ስብከትን ጨምሮ ለመቆጣጠርና ያንን ከተቆጣጠር ሁሉንም ነገር በእጃችን እናስገባለን የሚል ለመጀመሪያ ጊዜ እንግዲህ ቤተክርስቲያኒቷን እነሱ በሚፈልጉት መንገድ በበላይነት ስር እናደርጋለን የሚል ከፍተኛ እንቅስቃሴ እንግዲህ ከቤተ መንግስቱ እስከ ቤተ ክህነት ድረስ የተዘረጉ እጆች ከፍተኛ ጫና እያደረጉ ያለበት አለ። የሲኖዶሱ ቃለ ጉባኤ ያዥና የደቡብ አፍሪካ አገረ ስብከት እንግዲህ የተሾሙት ሊቀ ትጉሃን ብርሃኑ ተክለያሬድም አዋሽ አርባ እስር ቤት ያሉበት ሂደት አለ። ሊቀ መምህራን ብርሃኑ ተክለያሬድና ይሄ ሁሉ ባለበት ሂደት ውስጥ ሲኖዶሱ ላይ ይሄ ሁሉ ጫና እየተደረገ አቡነ ሉቃስ ላይም ሌሎች ላይም ውግዘት እንዲደረግ የቤት ስራ ተሰጥቷቸው ይሄንን የሚያካሂዱ አባቶች ለመጀመሪያ ጊዜ ልክ እንደ ካድሬ ስብሰባ ሁሉ ሲናገሩ ብፁዕ አቡነ ማትያስ ሳይቀር እባካችሁ ረጋ በሉ እስከ ማለት የደረሱበት ሂደት አለና በዚህ ሂደት ውስጥ ማምጣት የሚችሉት ውጤት ይኖራል ወይ? እንግዲህ ቤተክርስቲያኒቷን
ይኸውልህ ምን መሰለህ ሀብታሙ፣ አንድ ነገር ልንገርህ። በኢትዮጵያ ኦርቶዶክስ ውስጥ የኢትዮጵያ ኦርቶዶክስ ከፍተኛ ፈተና በተለይ በየጊዜው አለባት፣ ግን አሁን ባሰባት። ቅባት፣ ጸጋ፣ ተዋህዶ ምናምን የሚል ዘመዶቻችን በዚህ እርስ በርሳቸው ጎራ ለይተው የስጋ ዝምድና ያላቸው ሁሉ ሰሜነኞቹ ሲጋደሉ ነበር። በተለይ ትግራይ ውስጥም በለው አማራ ክልሎች ውስጥ የነበሩት ጎጃም ውስጥ፣ ጎንደር ውስጥ እና እንዲህ እንዲህ አይነት ሁኔታዎቹ አሉ። ይሄ የሲኖዶስ መንሸራተት መቼ መሰለህ ወያኔ ሲመጣ ምልህ ፓትርያርክን ቀየረ። አቡነ ጳውሎስ ናቸው አይደለም ትግሬ የነበሩት እና ኢየሩሳሌም ይመላለሱ ነበር። ብዙ ጊዜ ያገኛቸዋለሁ። የሚገርምህ ኢየሩሳሌም ያለውን እነዛ ምስኪን ያልተማሩ ሰዎች የሰበሰቡትን ገንዘብ ንብረት በሕክምና የጨረሱት አቡነ ጳውሎስ ናቸው። ልንገርህ እዚህ ይባሉ ነበር። ባንዲራችን ወርዶ ምን ተደርጎ እርስ በርሳቸውም ደግሞ እነዚህ መነኩሴዎቹ የእቴጌ ጣይቱም ደብዳቤ እዚህ ላይ ያሳያል። አርፋችሁ ተቀመጡ፣ እኛ እኮ የምንረዳችሁ ለአንድ ምናምን የሚል ነገር አለ። እዛም አካባቢ ላይ በጣም አቡነ ጳውሎስ ምን አደረጉ መሰለህ? አስደብድበዋል። Okay፣ ከፌዴራል የነመለስን ወታደር ወስደው እኮ አስደበደቧቸው። ምን ያደረጓቸው በመኪና ተገጩ ተብሎ ወደፊት በጣም ብዙ ታሪኮች የሚወጡበት አለ። በኢትዮጵያን ኦርቶዶክስ የማፊያ ስራዎች ውስጥ ገባ። አሁን ያሉት ፓትሪያርክ ራሱ በጣም ወዳጅ ናቸው። ኢየሩሳሌም ሆኖ የቁም እስረኛ ነበሩ። ኢየሩሳሌም ማነው አብይ የሚያንገላታቸው? ኢየሩሳሌም አቡነ ጳውሎስ ጋር ግንኙነትም የነበራቸው በሳምንት ሁለቴ ሶስቴ የማገኛቸው አባት ናቸው። የባለ በጣም ብዙ ነገር ዛሬ ላወራህ የማልችላቸው ብዙ ነገሮች ሚስጥር አውቃለሁ እዛ አካባቢ ላይ ያለ ማለት። ስለዚህ ቀዳዳም ስላለ ነው። ግን አንድ ደስ የሚለኝ ነገር ምንድነው መሰለህ፣ አሁን ያሉትን ጳጳሶች ተቃዋሚ ናቸው የሚለውን በመኪና ሊገጫቸው ይችላል፣ ምን ሊያደርጋቸው፣ በመርዝ ሊገላቸው ይችላል። ተደርጓል። ይህም ደግሞ አንድ የጎንደር በጣም ግሩም የሆኑ ጳጳስ የዛሬ 1 ዓመት 2 ዓመት ተገለዋል። በጣም ብዙ ብዙ ተንኮሎች ይሰራሉ በዛ አካባቢ ላይ ማለት ነው። ግን ኦርቶዶክስ ምዕመናንን ያሸንፋል ማለት አይደለም። ዛሬም ቢሆን ሲኖዶስ አለ ማለት አይደለም። ነገራችን ላይ ትግሬ ሲኖዶስ ሄዳል፣ ኦሮሞ ሲኖዶስ እንትን የሚባል ነገር አለ። አየህ ኢትዮጵያ ኦርቶዶክስ በጣም አንዳንድ አሰራሮቹ ቢተቹም ለኢትዮጵያ ያደረገችው የኢትዮጵያ መስራች ናት። ጣሊያንም ሲመጣ ምልህ ኦርቶዶክስ ላይ ነው። እንዳውም ከፋፈላቸው ገባ። የቄሳር መልእክተኛ የሚባሉ ጋር ፈለሰፉ ቄሶቹ ነበሩ። እንዲህ አይነት ሁኔታ አለ። አሁንም የቄሳር መልእክተኞች ናቸው። አብይ የፈለገውን ቢያገላብጠው ግን የኢትዮጵያን ኦርቶዶክስ ቀኖናዊነቱን ያጠፋዋል ማለት አይደለም።
የፍጹም በፍጹም ሊያጠፋው የሚችልበት ሁኔታዎች አይደሉም። ምክንያቱም ከዚህ ከኦሪት የሚመጣ ነው። ወንጌልንም አቀባበሉ ትንሽ ለየት ይላል። በዓለም ላይ የኢትዮጵያ ኦርቶዶክስ Christianity የመገረዝ፣ የሚበላ የማይበላ፣ ሰንበትን የማክበር የሚመሳሰሉ ነገሮች አሉ። የ Jewish እርሾ አለው። አብይ የሚሳሳተው እዚህ ጋር ነው። የፈለገው ቢሆን አታጠፋው። ስለዚህ ዛሬ የኢትዮጵያ ኦርቶዶክስ በተለያየ ምክንያቶች ሊያምስ ለምናምን ይፈልጋል ነው፣ አትችልም። ጎንደሬም በጎንደሬነቱ፣ ሸዋም በሸዋነቱ፣ እዛ ክፍለ ሀገር ያሉት እኮ ያከብራሉ። አሁን አዲስ አበባ ነው እየታመሰ ያለው። Already ሲኖዶስ የሚባል ነገር አለ ለማለት በእጅጉ ያስቸግራል። Paralyze አድርገዋቸዋል። አንደኛ የእድሜም ጉዳይ አለ፣ የእድሜም ጉዳይ አለ፣ የጤንነት ጉዳይ አለ። ብዙዎቹ ተቸግረዋል። እውነቱን ለመናገር አቡነ አብሳዲ የሚባሉ ትልቅ 50 ዓመት የተቀመጡ መነኩሴ ነበሩ እና በጣም ወዳጅ አባት እና መኝታ ክፍላቸው ውስጥ የሚካኤልና የገብርኤል የማርያም ፎቶግራፍ አለ። ብዙ ጊዜ ሚካኤል ውሰደኝ እያሉ ጸሎት ያደርጉ ነበር። አባታችን ለምንድን ነው ስላቸው እንደው በቃ ይሄ ዘመን እያሉ እንትን የሚያደርጉ ነው። ብዙዎቹ ተስፋ የቆረጡ ናቸው። ከእድሜያቸውም አቅምም የላቸውም። Commitment ኡ አላቸው። በጣም commitment አላቸው ለሃይማኖታቸው። ውጭ ያሉትም ደግሞ ምልህ መቃጠሉ ቢኖራቸውም ተሰባስቦ አንድ ነገር ማድረግ አልቻሉም። እኛ ያለን ምንድን ነው፣ በተለይ በውጭ ሀገር ያለን ለዚህ የምንቆረቆር በተለይ በአማራ ብሔርተኝነት አካባቢ ያለው ሚዲያውን control ማድረግ መቻል አለ። በርሳችን መባላት ምናምን ምንም የሚያዋጣ ኃላፊነቱ ሸክሙ ቀላል አይደለም። ስለዚህ ይህንን እንወጣዋለን። እውነቱን ለመናገር አብይ ብዙ እንትን ያደርጋል። አሁን በሙስሊሞች አካባቢ ላይ እምልህ የሚደረገው ዘመቻ ፋኖ ማለት እኮ የአማራ ክርስቲያን እምልህ እስላሞችን እንትን ለማድረግ ለመጨፍጨፍ ምናምን ያተሳሳል። ብዙ ነገሮች ይካሄዳሉ። ጎንደር ሲሄዱ እምልህ ቅማንት ምናምን ይለዋል። እዛ ጎጃም ሲገቡ አገው ምናምን ይለዋል። ወሎ አካባቢ ላይ እስላም ክርስቲያን ብሎ ሊከፋ አንደኛ በጣም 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 ነውር የሆኑ ስራዎች ናቸው። እነዚህም በሙሉ ግን እናልፋቸዋለን። የአማራ ብሔርተኝነት እስልምናም ክርስትናም በመጀመሪያ ደረጃ ከሃይማኖት ውጭ ነው። ሃይማኖትን እንደንትን አድርገው የአማራ ብሔርተኝነት ክርስትናን ለማስፋፋትም አይደለም። ሁልሽም በየአባትሽ ሃይማኖት ጠብቂ። ግን የአማራ ብሔርተኝነት እንደዛ አይነት ነገሮች አይደለም። Okay፣ ለእስላሙም ለክርስትናም እኩል ነው። እኩል ነፍስ አለው፣ እኩል መስዋዕትነትን ይከፍላል። በቃ አለቀ። ሃይማኖት የግል ነው። ማንም ያላለውን አፄ ኃይለ ሥላሴ ናቸው። ሃይማኖት የግል ነው፣ ሀገር የጋራ ነው። ፋኖነት የጋራ ነው፣ ሃይማኖት የግል ነው። አማራነት የጋራ ነው፣ ሃይማኖት የግል ነው። እንደዚህ እያደረግን እንሄዳለን፣ እናሸንፋለን። ስለዚህ ምክክርም የሚባለው ነገር በመጀመሪያ ደረጃ እርስ በርሳችን መካከሩ እንዳልከው አንድ ሰው መሰመር ያለበት በምክክር ውስጥ የሚሰበሰቡት 90% ጸረ አማሮች ናቸው። Background ኣቸው ሲጠና ከማን ጋር ነው የምትመካከረው? ማን ማንን የምመካከረው? ምድረ አድርባይ ሁሉ ሰብስበህ አይደለም። የአማራ ተከራካሪዎች መጀመሪያ ከእስር ቤት መፈታት አለባቸው። መጀመሪያ ጦሩ ከአማራ ክልል መልቀቅ አለበት። ካሳ መክፈል አለበት። አብይ የኦሮሞ መሪ እንጂ የኢትዮጵያ መሪ አይደለም። ይሄንን የሚደራደርበት በቃ እኔ ደጋግሜ እንደምለው ምንድነው መሰለህ፣ አማራ ሊያሸንፍ የሚችለው ልክ እንደ ወልቃይት ወንዱ ቀበቶውን ጠበቅ፣ ሴቷን መቀነቷን ጠበቅ አድርገ መታገል ብቻ ነው። ሌላ ምንም የሚያዋጣ ነገር የለም። Okay፣ አማራ አካባቢ ላይ ኦሮምኛ መነገር አለ። እሱ ስላለን አይደለም፣ እሱ ስላለን አይደለም። በየቤታችን እኮ ኦሮምኛ እኮ ይነገራል። አብይ እኮ አስፈላጊ አይደለም እኮ አይደለም እንዴ? እንዳልኳችሁ እኔ የኦሮሞችም የትግሮችም አጎት የትግርኛም ይነገራል፣ ኦሮምኛም ይነገራል። ምን አዲስ ነገር አለ? እሱ ስለሚለን ነው። ተከባብሮ የሚኖር ህብረተሰብ ነው። አንድ የሚያደርገው ደግሞ የኦሮሞ የገዳ system አይደለም፣ የእግዚአብሔር ቃል ብቻ ነው ሰውን አንድ ሊያደርገው የሚችለው፣ ገዳ አይደለም። ገዳ ጨካኝ ነው። እንደው የገዳን system ስናጠናው በሞጋሳ በምናምን እያለ አይደለም እንደ ሰውን እንትን የሚያደርግ ከኦሮሞችም ያውቃሉ። መዓት የተጻፈ መጽሐፎችም አሉ። ራሳቸው የጻፉትን መጽሐፎች አሉ። የዛ አይደለም። ሰው ልጅ ከነ ኃጢአቱ የተወለደ ነው። አብዛኛው ኦሮሞ ያምንበታል፣ ትግሬም ያምንበታል። ማነው ንጹህ ሆኖ የተወለደ? ስለዚህ አብይ በኦሮሞ በአማራ አካባቢ ላይ ኦሮሞኛ እንዲነገር ምናምን ቤታችን ውስጥ ዘመዶቻችን ይናገሩታል። ምን አዲስ ነገር አመጣህ? አትሸውደን፣ በእንደዚህ አይነት ነገር አትሸውደን። ወለጋ ላይ ልክ ፖላንድ ውስጥ አይሁዳዊ ተጨፍጭፈው የተቋቋመበት ቦታ እንደሆነው እንደዛ ግን ይደረጋል። ኦሮሞች ለኦሮሞች ንገሯቸው፣ ሄደው አይሞቱ፣ ልጆቻቸውን አታስገድሏል። አማራ ወዶ አይደለም የሚዋጋው ለነጻነቱ ነው። እናንተ ደግሞ ጊዜ ያገኘን ብላችሁ አንዳንድ ኦሮሞ ባለስልጣኖች የምታደርጉት ሁኔታ ሁሉ ነገ ለልጅህ ለራስህም ወንጀል እየሰራህ ነው። ወንጀል እየሰራህ ነው። የሰው ልጅ መጨረሻ ወደ ህሊናው ይመጣል። ኦሮሞ ስለሆንክ አማራ ስለሆንክ ማን ወደ ህሊና ትመጣል። የዛን ጊዜ ይሄ ግፍ የተፈጸመው በሙሉ አሁንም ደስ የሚሉኝ አሉ ኦሮሞች አሜሪካን ሀገር ምናምን ይሄ ግፍ okay፣ እንዲህ የሚሆን ከሆነ ኦሮሞነት አልፈልገውም የሚሉ መዓት ወዳጆች አሉ፣ መዓት ወዳጆች አሉ። እንወያያለን። ይህን የምንጠላውን ግፍ አማራ እንዲፈጽመው ግን አንፈልግም፣ አረገውም። እና እነዚህ ሆዳም የሆኑ ደግሞ አሁን ያስቸገሩ ምንድን ነው? እኔ እኮ አማራም ነኝ ኦሮሞ ነኝ፣ እኔ እኮ አማራ ነኝ ትግሬ ነኝ ምናምን የሚለዋል። ኤርሚያስ ለገሰ አይነት ክፍት አፋፉን ማንም የሚከራይ ያ ጉዳይ አይደለም። አማራ ኦሮሞ በመሆን አይደለም። Okay concept የምታስበው ሀሳብና ስራ የት ነው እየዋልክ ያለው? የት ነው እያደርክ ያለው? የመጀመሪያ ደረጃ የሰዎች መብቶች መጠበቅ አለባቸው። የሰው ልጅ መብት መጠበቅ አለበት። በዘሩ በሃይማኖቱ ምንም መሆን የለበትም። እስላም ሲሆን ክርስቲያን ስለሆንክ ከአብይ ጋር ተሰልፈህ የምታደርጋቸው ሁኔታዎች ሁሉ ለነገ የምታስቀምጠው ለልጅ ለልጆች ግን okay አንተን አያርገኝ። የህዝብ ጨክኖ ተነስቷል። እውነቱን ለመናገር ይህንን ነው የምለው።
ከልብ አመሰግናለሁ ዜናነህ። እንግዲህ ሌላው በውጭ ሀገርም እንግዲህ የሚደረጉ እንቅስቃሴዎች አሉ። በአንድ በኩል በህወሓት በኩል ሲቀርቡ የነበሩ ጥያቄዎች አሉ። ህወሓትን ወደ ህጋዊነት ለመመለስ የፕሪቶሪያ ስምምነት ተባለ፣ ሁለቱን ኃይሎች ለማስማማት ተሞከረ። ያው አሜሪካ በዋናነት፣ የአፍሪካ ህብረት እንግዲህ ያው በተላላኪነት ማለት ይቻላል እነሱ ቀርጸው የሰጡትን አጀንዳ ለማስፈጸም የሞከረበት እንቅስቃሴ አለና በዛ ሂደት ውስጥ ሁለቱን ኃይሎች ፍላጎት ለማሳካት ተደጋግሞ የፕሪቶሪያ ስምምነት ይባላል። በአደባባይ የምናውቀው እኛ ስምምነት ከተጣሰ ቆይቷል። እንግዲህ የህወሓትን ትጥቅ መፍታት ጀምሮ በየደረጃው ይፈጽማሉ የተባሉ ጉዳዮች ሁሉ ተረት ሆነው የቀሩበት ሂደት አለ። ወልቃይትና ራያንን በተመለከተ ህወሓት አስቀድሞ በጉልበት ተቆጣጥሯቸው የነበሩ አካባቢዎች በዛ ስምምነት ውስጥ በግልጽ የተቀመጠ አይደለም። እንግዲህ ያንን ደግሞ ያለውን status quo በጉልበት የተወሰደውን አካባቢ፣ ያለ ፍትህ የተወሰደውን አካባቢ አማራ በተጋድሎ መመለሱን አለመቀበል ችግሮች አሉ። በአሜሪካ በኩል ግን ዛሬም እየተወሰደ ያለው እርምጃ በተመለከተ ሁለቱ ኃይሎች ጥቅማቸውን እንዲያስከብሩ የሚደረግ ጫናና ግፊት አለ። ያ ነው ተግባራዊ የሆነ ያለው። ህወሓትን በህጋዊነት እንደ ፓርቲ መልሼ አልመዘግብም ያለው አብይ አህመድ ትላንት አዲስ ህግ ቀርጾ ይህንኑ ተግባራዊ የሚያደርግ ነገር ውሳኔ አሳልፏል። በሚኒስትሮች ምክር ቤት እንግዲህ እዛ ውስጥ በአማራ ስም የተቀመጡ ባንዳዎች ጭምር ያሉበት ነው። እነ ብናልፍ አንዱዓለም፣ እነ በለጠ ሞላ፣ እነ መላኩ አለበል ሁሉ እዛ ውስጥ ያሉበት፣ እነ ተመስገን ጥሩነህ ሁሉ አብረው ያሉበት ሂደት አለ። ወልቃይት ቀይ መስመራችን ነው ምናምን እያሉ ትላንትና የአማራ ህዝብን ሲያጭበረብሩ የነበሩ ዛሬም አብይ አማቻችን ነው አትውጉት እያሉ ቅስቀሳ የሚያደርጉ ከሀገር ውስጥ እስከ ውጪ የብአዴን ተላላኪዎችን የሚመለምሉ የሚያስተባብሩ ሁሉ ህወሓት በህጋዊ ፓርቲነት እንዲመለስና የአብይና የህወሓት ፍላጎት እንዲሳካ መንገድ እያደላደሉ ያለበት ሂደት አለ። ይሄ ሆኖ ደግሞ ቀደም ሲል አምባሳደሩ አዲስ አበባ ላይ ከሰጡት አስተያየት በተጨማሪ በቅርቡም በዋሽንግተን በ State Department እንደዚሁ የተወሰኑ አማራዎች ተገኝተው ውይይት ይደረጋል የተባለበት ሂደት አለና እንደው መሬት ላይ ካለው እውነታ አኳያ አብይና ህወሓትን ብቻ በማስማማት በምስራቅ አፍሪካ ዘላቂ ሰላም ማምጣት የሚቻልበት እድል አለ ወይ?
ይኸውልህ ሀብታሙ፣ ለምን ጊዜያችንን በዚህ እንደምናቃጥል አይገባኝም። እነዚህን ነገሮች ተዋቸው እኮ ነው የምልህ። እኔ ደጋግሜ የምነግርህ እነዚህን ነገሮች ተዋቸው። የአሜሪካን ልክ የምትወስዳቸው እርምጃዎች አብይ እያካሄዳቸው ያለችን ተው። ይልቅ አማራ በምን ደረጃ ላይ ነው ያለው? የአማራ ትግል ድክመቱ ምን ጋ ነው? ጥንካሬው የት ጋ ነው? እያልን ነው ማውራት ያለ። እስራኤል ውስጥ ነው ያለው። እስራኤል ተማሪ ነኝ። እስራኤል ስለ አረቦች ምልህ አይደለም የምታወራው። እሷ ምልህ ድክመቷ ምንድን ነው? ድክመቴ ምንድን ነው? Okay ምን ማድረግ አለብኝ ወደሚለው ደረጃ ላይ ያንን ነው መተኮር ያለበት። የእነሱ ነገር ተዋቸው። Okay እኔ የደቡብ አፍሪካ ስምምነት ምናምን ሲፈልጉ ተሸክመውት ይሄዱ ልክ እንደ ህገ መንግስቱ። አሁን ህገ መንግስቱን አንወያይበት። እንዳውም የማይቀጥለው እና አብይ ሊያደርጉት የሚያስቡትን ነገር ልቅ ልንገር፣ ህገ መንግስቱን እንቀይራለን ይለዋል መደለያ። Okay ባንዲራውንም ወደ ድሮው እንመልሳለን ሊሉ ይችላሉ። እንዲህ እንዲህ አይነት ነገሮች የማታለያ ሁኔታዎች ናቸው። በቃ አብይን በዚህ የተለክፏል፣ አይሰማም። ስለዚህ መደረግ ያለበት ምንድን ነው? ፋኖ በነፃ መሬቶቹ ላይ ምንድን ነው ማድረግ ያለበት? ምን አይነት የህግና የልማት ደረጃዎችን ይዟል አሰራሩ? በሌላ በኩል ይሄ ጎንደር ጎጃም ምናምን የሚሉ ነገር እንዴት ነው ማስወገድ ያለበት? እርስ በርሳችን የሚመጡት ከጠላት አካባቢ ላይ የሚመጡትን እንዴት ነው ሌሎች እንዴት ነው የተቋቋሙት የሚል ነው እንጂ አሜሪካ ተነሳችን ቦጫለች ምን አድርገች ምንም የምታመጣልን የደቡብ አፍሪካ ስምምነት ወጥቶ ወያኔ ስለተሸነፈ ነው ወደዛ የመጣው። ወያኔ ተሸነፈ ማለት ግን አፈርልሶ አይነሳም ማለት አይደለም። ተጠንቀቅ። ገባ? ይህንን ነው ማድረግ ያለብን እኛ። መጀመሪያ ደረጃ አማራው በተለይ በነፃ መሬቶች አካባቢ ላይ መደረግ ያለበት ምንድነው? ቤተሰቦች እንዴት ነው መያዝ ያለባቸው? ልጆች እንዴት ነው መያዝ ያለባቸው? የፋሲካ መጽሐፍ ጥሩ ለዚህ አይነት ይረዳናል። ሻምላው ትውልድ የሚለው ሻምላ ማለት ምን መሰለህ? ውጊያ ማለት ጦርነት ማለት ሰይፍ ማለት ነው። ስለዚህ ቤተሰቡ በተለይ ፋሲካን በጣም የማደንቅለት ምንድነው የሚስቱ ወገኖችና የሱ እንትኖች ቤተሰቦች አንድ ላይ በሱ የመከራ ዘመንም አብረው መሆናቸውን በጣም የሚደነቅ እንትን ነው። አማራ ቤተሰቡን እንዴት መያዝ እንዳለበት፣ ምንድነው የሚደክመው፣ ወደ ንግድ ዓለሙ እንዴት ነው መግባት ያለበት፣ ደካማ ጎኑ ምንድን ናቸው? Okay፣ በዚህ በአድዋ ጦርነት በምናምን በጣሊያን አሸንፈን ምናምን ያለ መኩራራት እንደሌለበት፣ የብሔርተኝነት ትግል ዓላማው ምንድን ነው? ብሔርተኝነት በሚኒሊክ በአፄ ኃይለሥላሴ እነሱ ኢትዮጵያኖች ናቸው። ኢትዮጵያ ነው በአጠቃላይ ለኢትዮጵያ ነው የታገሉት። ከትግሉ የሚጀምረው ከዛ አይደለም፣ ከዘርዓ ያዕቆብ ከጀኔ ቁልቋል አይደለም። ይህንን ትተን ይልቅ የአማራ ብሔርተኝነት ምንድን ነው? በሌሎች ብሔርተኝነት አየርላንድ ብሔርተኝነት እንዴት ነበረ? የፍልስጤም ብሔርተኝነት፣ የእስራኤል የኩርዲሽ ብሔርተኝነት ምንድን ነው? የአማራ ብሔርተኝነት አሁን የሚያስፈራሩት የአማራ ብሔርተኝነት በመጨረሻ ተነስቶ ኢትዮጵያ ሊጠብቃት ነው okay የሚሉ ሰዎች አሉ። አይደለም። Okay፣ በሌላ በኩል ዛሬ በፋኖ ላይ የሚደረገው ዘመቻዎች ደግሞ አሉ። ልክ እንደ ዘራፊነት ምናምን ሲሳይ አጌና ነው ጌና የሚሉ okay የሚያወራቸው ድሮ ኢሳት የነበረው okay አማራ ዘረፋ በመጀመሪያ ደረጃ አማራ አይደለም። ስለዚህ ለአማራ ማውራት አትችልም። በቃ ይህንን አፋፉን እንትን መንገር እንደሚያስፈልግ ነው። ይህንን ነው የማየው። እና እኛ ማድረግ ያለብን ምንድነው? በአማራ ብሔርተኝነት ላይ እንዴት አማራው conscious እንዲሆን okay፣ በሌላ በኩል የቅራኔ አያያዞቻችን እንዴት ናቸው? ምንድነው መስራት ያለብን በአካባቢያችን? Okay፣ በአካባቢያችን ማድረግ። አሁን ደስ የሚለው ነገር በእናንተም አካባቢ በዩናይትድ ስቴትስ የኢትዮጵያ ኦርቶዶክስ እውነቱን ለመናገር ጥሩ አስተዋጽኦ ያደረገች ነው። ወጣቶች ቋንቋ እንዲማሩ ታደርጋለች። ዲስፕሊን ምልክ እንዲማሩ ታደርጋለች። ብዙ ብዙ በጣም ጥሩ ነው። ስካንዲኔቪያም ኖርዌይም ስዊድንም የማያቸው ነገሮች አሉ። እኔን encourage የማድረግ ሁኔታዎች፣ የማበረታታት ሁኔታዎች በውጭ ሀገሩ እና ኢትዮጵያ ኦርቶዶክስ እንዳውም አስፈሪ እንዳልሆነች ነው የማየው። በውጭ ሀገር የሚደረገው የኢትዮጵያን ኦርቶዶክስ ልጆች ያላቸው ጥንካሬ፣ ያላቸው ዲስፕሊን፣ ምክንያቱም ይሄ ብቻ ነው ልንቋቋመው የምንችለው። ከዚህ ከሀሽሹ ከምኑ በጣም አስቀያሚ የሆነው የፈረንጅ ሀገር የወጣቶች ባህል ከዛ ልንድን የምንችልባቸው እንትኖች ናቸው። ሌላው ከተራ ወሬዎቹ መላቀቅ አለብን። ገዱ አንዳርጋቸው ወደ ምልህ አውሮፓ ሄደው ከሌሎች ጋር ከ TPLF ጋር ምልህ ተደራድረው የሚባል ነገር የለም። በመጀመሪያ ደረጃ ይህንን ነው ማመን ያለብን። ምንድን ነው? በወጣቶች ነው። አሁን ትግል ላይ ሜዳ ላይ ባሉ ወጣቶች ግን እየተደረገ ያለው መስዋዕትነት ደስ የሚል ነው። ተስፋ የሚያስቆርጥ አይደለም። እና ጠላቶቻችንን ማወቅ አለብን። የጠላቶች TPLF ለምሳሌ ተከፋፍለው ነው በፕሮፓጋንዳ እየሰሩ ያሉት። እውነቱን ለመናገር እኛ እኮ ብዙዎቻችን ቤታችን ብሽቅ እንላለን፣ አንጀታችን ይቃጠላል እንጂ እኮ ተሰባስበን የመነጋገር ሁኔታዎች የሉም። ይህን ድክመታችን ማስወገድ፣ በውጭ ያለውን ድክመት ማስወገድ፣ አገር ቤት ያሉትን ደግሞ ምን ምን መደረግ እንዳለባቸው በሜዳ ላይ ይህንን ነው። ምርኮኛውን ደግሞ ምን መደረግ እንዳለበት፣ ልማት መሰራት አለበት። ምን በአንድ እጃችን መሳሪያ በአንድ እጃችን ሞፈር ይዘን መታረስ እንዳለበት ነው። ሌላው አቅም ያለው ደግሞ መሰረተ ትምህርቶች መማር እንዳለበት ወደ ገጠሩ አካባቢ ላይ ሃይማኖት ተጽዕኖ ስላለ ሃይማኖት ብዙውን ጊዜ ከዚህ ቤተክርስቲያን አካባቢ ላይ okay እንዲያተኩር፣ በሌላ ስራ እንዲለመድ ከአጉል እምነቶች ለምሳሌ በአማራ አካባቢ ላይ በጣም አደገኛ የሆነ የአጉል እምነቶች አሉ። ይሄ ምትሃት ምናምን አንዱ ለአንዱ ምቀኛ ነው። እሱ ላይ ነው መታገል ያለበት እንጂ ስለ አብይ አይደለም። አብይ ነገ ያልፋል። አለቀ፣ period፣ አለቀ። አሁን መታገል ያለበት cultural revolution ግን በራሳችን ውስጥ ማካሄድ ነው ያለበት። ትግላችን የአብይን መንግስት መጣል ብቻ ሳይሆን በውስጣችን ያለው ቆሻሻንም ጨምረን የመጣልና ለዲሞክራሲና ለፍትህ ራሳችንን የማዘጋጀት ከእንግዲህ ወዲያ 4 ኪሎ ብቻውን ጠቅላይ ሚኒስትርም ሆነ ፕሬዚደንት ሊገዛ አይችልም። Period፣ አለቀ። Okay፣ ስልጣን distribute መደረግ አለበት። ገባ? የስልጣን ክፍፍሎች መኖር አለባቸው። የሀብት ክፍፍሎች መኖር አለባቸው። ገብተዋል። አማራ ማንንም ለመግዛት አይደለም፣ ራሱን ግን ለማስተዳደር ራሱን ለመግዛት ግን መብት አለው። እዚህ ላይ ነው ማተኮር ያለበት።
ከልብ አመሰግናለሁ። እንደ ውይይታችን ማጠቃለያ እንግዲህ ዲፕሎማሲው የራሱ ጫና አለውና የፋኖ ዲፕሎማሲ እንግዲህ አራቱ የፋኖ አደረጃጀቶች በጋራ ለአምባሳደሩ ምላሽ የሰጡበት መግለጫ አለ። የስርዓት ለውጥ ያስፈልጋል፣ ይሄ አማራ ጠሉ ኃይል እያለ ከዛ መለስ የሚደረግ ንግግርም ሆነ ውይይት የለም። አማራ ይሄን የሚያደርገው ተገዶ የገባበትን ጦርነት ጥፋት ስለማያውቅ የሰላምን ዋጋ ስለማይረዳ ሳይሆን 4 ኪሎ የተቀመጠው ኃይል ግን ጸረ አማራ ኃይሉ አማራ ጠሉ ኃይል 4 ኪሎ መቀሌም ያለው ባለፉት 33 ዓመታት እየተፈራረቁ እየጨፈጨፉት እየገዙት እየረገጡት ያለው ኃይሎች ሆነ በሌላ መንገድ ከነሱ ጋር ሽምግልና ውይይት በሚባል ይሄንን ኃይል መልሶ ለማቆየት የሚደረግ ጥረት ውጤት እንደማያመጣ በተዘዋዋሪ በደንብ የገለጹበት ሂደት አለና የፋኖ ዲፕሎማሲያዊ እንቅስቃሴ ምንድነው መሆን ያለበት? አንዳንድ ጊዜ እነሱን ሁሉ ማጣጣሉ የነሱን ነገር ወደ ጎን ማድረጉ አያዋጣም የሚሉ አስተያየቶች ይሰጣሉና ፋኖና ዲፕሎማሲ እንግዲህ በሀገር ውስጥ ያለው ፋኖ ራሱ እንዲያጠነክር አገዛዙ ያሰማራቸው ዘራፊዎች እንግዲህ አገዛዙ መከላከያ ሳይቀር ልብሳቸውን እየቀየሩ ህዝቡን በፋኖ ስም እንዲያማርሩት ሸዋ ላይ ኮማንዶዎቹን ልብሳችሁን ቀይራችሁ ሴቶችን ድፈሩና ፋኖ ነን በሉ ተብሎ አንድ የአማራ ብሔር ተወላጅ የሆነ ኮማንዶ እሱና ጓደኞቹ ለሸዋ ፋኖ እጃቸውን በመስጠት ትግሉን ተቀላቅለው በአማራነታቸው ያንን ማድረግ አሳፋሪ መሆኑ፣ ነገር ግን ያንን ያዘዘው ደግሞ አብይ አህመድ ታርቀናል ካለ በኋላ ያመጣው የትግራይ ተወላጅ የሆነ ሻለቃ መሆኑን በስም ጭምር ጠቅሶ የተናገረበት ምስክርነት ይሰጠበታልና አሜሪካ በዛ አካባቢ ሰላም እንዲመጣ የምትፈልግ ከሆነ ዞሮ ዞሮ የሀገሯን ጥቅም ነው ግንባር ቀደም የምታስቀድመው። ነገር ግን ደግሞ አጠቃላይ ያለውን የጸጥታ ሁኔታ የሚመለከት ውሳኔና ጫና ከሆነ አማራን ባገለለ ሁኔታ የአማራን ፍላጎት በማያሳካ ሁኔታ አብይና ህወሓትን ብቻ አስማምተን መፍትሄ እናመጣለን የሚለው ከፕሪቶሪያ ጀምሮ የሄዱበት መንገድ አለመሳካትና የፋኖ የዲፕሎማሲ እንቅስቃሴ ምን መሆን አለበት?
ይኸውልህ ምን መሰለህ፣ አንድ አምስት ወይም ሰባት ሰዎች ሆነው አንድ ቦርድ ማቋቋም አለባቸው፣ intellectuals ማለት ነው። ስለዚህ መንግስት የሚያደርጋቸውን ወንጀሎች በሙሉ እየሰበሰቡ ያንን በእንግሊዝኛ፣ በፈረንሳይኛ፣ በተለይ በእንግሊዝኛ ማቅረብ ነው። እንረዳቸዋለን። ይሄን ነው ትልቁ የዲፕሎማሲ ስራ ማለት ነው። የዲፕሎማሲውን ስራ የሚወስነው ምልህ በረሃ ላይ ያለው ውጊያ ነው፣ የፋኖ ውጊያዎች። Okay፣ ያ ወረቀት መመላለስ ነው። ሌላ ምንም ነገር እኮ የምታመጣው የለም። የዲፕሎማሲ ጉዳይ ወረቀት መመላለስ ነው። በየጊዜው press release ማውጣት ገብተዋል። ቢያንስ ቢያንስ በ15 ቀኖች ውስጥ፣ okay፣ በ2 ሳምንቶች ውስጥ የሚወጡ press release ኦች ያስፈልጋሉ። ብዙ ሰው እኮ አለ፣ አብሮ መስራት ስለማይችል ነው እንጂ እኮ ብዙ እኮ አሰራር ስልቶችም አሉ። Okay፣ ስራውም አለ፣ እውቀቱም አለ። ግን አንድ ላይ ተከባብሮ የመስራት ሁኔታ የማድረግ እንትን የለም። ስለዚህ ይሄ በግል initiative እንኳ ተነስቶ አንድ አምስት ሰዎች በጋራ ሆነው በየ15 ቀኑ በየምኑ okay ኃጢአቶቹን ሰብስቦ እነዚህን release የማድረግ ሁኔታ ነው። ምሳሌ እንዳልከው በሸዋ አካባቢ ላይ camouflage ምልክ የአብይ ሰው የሚያደርጋቸው በፋኖ ስም በምን ስም የሚያደርጋቸው ወንጀሎች ሁሉ እየሰበሰቡ በአማራ ላይ የሚደረገውን ሆሎኮስት ሁኔታዎችን ደግሞ እነዚህን ማቅረብ ነው። ልጆችም እንደዚህ ነው። ይሄንን ነው። በጣም ከባድ ስራም አይደለም፣ ግን ቅንነት የለም። የቅንነት ስለሌለ የአሰራር ስልቶችን ያለማወቅ ሁኔታዎች ናቸው እንጂ የአሰራር ስልቶችንም ልንነግራቸው እንችላለን። I think እንሞክራለን። አንድ ሶስት አራት ሰዎች ተሰባስበው ይህንን የሚሰሩት የስራ ክፍፍል ያስፈልጋል። ፕሮፓጋንዲስት ጋዜጠኞቹ የሚሰሩ ስራ ሌላ ነው። Okay፣ እኔ እናንተ የምንሰራው ጋዜጠኛ የሚሰራው ሌላ ነው። የዲፕሎማሲ ስራ የሚሰራው ሌላ ነው። እርዳታ ሌላ ጉዳይ ነው። ቅስቀሳ ሌላ ጉዳይ ነው። Okay፣ ሰዎችን የመከፋፈል ሁኔታ ነው። አየህ role conflict አለ እዚህ አካባቢ ላይ፣ ዝም ብሎ በቃ ይበለበላል። ዝም ብሎ ማጨብጨብ ምናምን እንደዛ አይነት ነገሮች አይደለም። ወደፊት ሊመጣ የሚችለው ይችላል። ግን እኔ ትልቁ ነገር ፋኖ በጦር ሜዳ ላይ እያደረጋቸው ያሉት ወጣት ልጆች፣ ልጆቻችን፣ ወንድሞቻችን፣ እህቶቻችን እየከፈሉ ያሉት መስዋዕትነት ቀላል አይደለም። ወልቃይት ተዘጋጅቷል። ሊወሩት ፈልገዋል። እንደማይወረርም ደግሞ እያሳያለ። ዛሬ ጎንደር በምትሄድበት ጊዜ በእውነቱ ከዳር እስከ ዳር ጭፍጨፋ እየተካሄደ ነው። በየጊዜው የምሰማቸው ሁኔታዎች አሉ። በጣም የገበሬ ቤቶች ይቃጠላሉ፣ ሰብሎቻቸው ይቃጠላሉ። ብዙ ብዙ ነገሮች ያደርጋል። ግን የፈለገውም ቢሆን ግን አማራን አይገዛም። አማራን በምንም አይነት ነገር አብይ አይገዛውም። Okay፣ አብይ መጨረሻ መቃብሩን የአብይ መኖሪያውን ነው እንደው መጨረሻ ያሳየኝ ትላለች እናቴ። እንዲህ እንዲህ አይነት ሁኔታዎች ትመለከታለህ እና ተስፋ እንትን የሚያደርግ አይደለም። አማራ ቤተሰብ እንዲኖረው ያስፈልጋል። ቤተሰቡ እንዳልኩ በውጭ ሀገሩ በቤተ ክርስቲያን እየተሰራ ያሉ ወጣቶቻችን በጣም ዝግጁ ሕሊና ያላቸው፣ በቋንቋ ችሎታቸውም ያላቸው፣ really honest የሚያስረዱ ሰዎች አሉ። ዲፕሎማሲውንም እነሱ ሊሰሩት ይችላሉ። በተለይ የቤተ ክርስቲያን ሰዎች አሉ። በጣም ብዙ ወጣቶች አሉ። በስካንዲኔቪያ ዲስፕሊን የሆኑ ልጆች እየወጡ ነው። ይሄ ተስፋ ነው። አንድ ውጭ ሀገር የተሰደደ ቤተ ክርስቲያን እምልህ አንድ ትልቁ ትልቁ ትንሽ ድክመት አለበት፣ ግን በዚህ እያየ ነው እና ልጆችን ከያዝካቸው ነው ደግሞ ማንነት አይጠፋም። ብሔርተኝነት በተለይ በቤተ ክርስቲያን ውስጥ ነው። ብሔርተኝነት በቤተሰብ ደረጃ ስለሆነ ለአማራ ወደማይጠፋበት ደረጃ ላይ ሊያደርሱ የሚችሉ ምልክቶች እየታዩ ናቸው እና አቡነ ሉቃስን ፈረድኩባቸው ምናምን የሚችሉ ማን ሆንክና ነው እና በድፍረትም እንዲናገሩ ማበረታታት ያስፈልጋል። የተነሳንበት ሁለቱ መሰረታዊ ነጥቦች ግን ፉርሽ ነው። በጦርነትም አሸናፊ አይሆንም አብይ፣ በምክክር በሚለውም ደግሞ አጉል እከክ ነው የሚሆነው። ይህንን ነው የማየው።
ከልብ አመሰግናለሁ ዜናነህ ለሰጠህን ጊዜ። እንደ ወትሮ ሁሉ እንግዲህ እግዚአብሔር ጤናህን ጨርሶ እንዲምርህ ምኞቴ ነው። ወደፊትም በሌሎች ወቅታዊ ጉዳዮች እንገናኛለን።
አሜን
እግዚአብሔር ይስጥልኝ ለቆይታችን።
አሜን አሜን። Bye።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።